ፎሮፎርን በዘላቂነት ለማጥፋት የሚረዱ 10 ዘዴዎች። ፎሮፎር በተፈጥሯዊና በቀላል የቤት ውስጥ መላዎች ለአንዴና ለመጨረሻ ጊዜ ማስወገድ ይቻላል። የፎሮፎር ዋነኛ ምልክቶች በፀጉር ስር የሚታዩ ነጫጭ ቅርፊቶችና ከፍተኛ የማሳከክ ስሜት ናቸው። ፎሮፎር በተለያዩ ምክንያቶች ሊከሰት ይችላል። ውጥረት፣ የተመጣጠነ ምግብ እጥረት፣ የፈንገስ ኢንፌክሽን፣ ፀጉርን አዘውትሮ አለመታጠብ፣ የተወሰኑ መድኃኒቶች ጭምር ፎሮፎርን ሊያስከትሉ ይችላሉ። ፎሮፎርን በዘላቂነት የሚያጠፉ 10 ምርጥ ዘዴዎች። አንደኛ፣ ሬት ለፎሮፎር። አንድ የሾርባ ማንኪያ ንጹህ የሬት ጄል ላይ የግማሽ ሎሚ ጭማቂ ጨምረው እንደ ፀጉር ማስክ ይቀቡት። ሬትም ሆነ ሎሚ ፎሮፎርን የሚያስከትሉ ባክቴሪያዎችንና ፈንገሶችን በፍጥነት በመዋጋት ፎሮፎርን ለማስወገድ ይረዳሉ። ሁለተኛ፣ አብሽ። አንድ የሾርባ ማንኪያ የአብሽ ዱቄት ላይ በቂ እርጎ በመጨመር ለ30 ደቂቃ ያህል ያስቀምጡ። ይህም አብሹ እንዲወፍር ይረዳዋል። በደንብ ከመቱት በኋላ እንደ ፀጉር ማስክ ይጠቀሙት። ይህ ውህድ የ sinus ችግር ላለባቸው ሰዎች አይመከርም። ሶስተኛ፣ የኒም ቅጠል ውህድ። አንድ ጥቅል የኒም ቅጠል ከውሃ ጋር አፍልተው የውሃው ቀለም ሲቀይር ያውጡት። ከቀዘቀዘ በኋላ አጥለው የግማሽ ሎሚ ጭማቂ ጨምረውበት ፀጉሩን ለመጨረሻ ጊዜ ያለቅልቁበት። ይህ ውህድ ፎሮፎርን ለማጥፋት በጣም ውጤታማ ነው። አራተኛ፣ አምላን ለፎሮፎር። አንድ የሾርባ ማንኪያ የአምላን ዱቄት ላይ ንጹህ የእሬት ጄል ቀላቅለው እንደ ማስክ ይቀቡት። ለ20 ደቂቃ ቆይተው በሻምፖ ይታጠቡት። ይህ ማስክ ፎሮፎርን ከማጥፋቱም በላይ የፀጉር እድገትን ያበረታታል። አምስተኛ፣ የ apple cider ኮምጣጤና ሎሚ። እኩል መጠን ያለው የሎሚ ጭማቂና የ apple cider ኮምጣጤ ይቀላቅሉ። ከዛም የአንድ ሾርባ ማንኪያ ከዚህ ውህድ ወስደው ከአንድ ኩባያ ውሃ ጋር በመበጥበጥ ፀጉሮን ይለቃለቁበት። ይህ ፎሮፎርን ለማከም አስደናቂ መላ ነው። ስድስተኛ፣ ሎሚና የኮኮናት ዘይት። አንድ የሾርባ ማንኪያ የኮኮናት ዘይት ላይ እኩል መጠን ያለው የሎሚ ጭማቂ ጨምሩ፣ ያዋህዱ። በጥጥ እየነኩ የራስ ቅሎን በደንብ ይቀቡት። ለ15 ደቂቃ ቆይተው ይታጠቡት። ማሳከክን በመጀመሪያው ዙር ሲጠቀሙት ያስቆማል። ደጋግሞ ሲጠቀሙት ደግሞ ፎሮፎር ሙሉ በሙሉ ይጠፋል። ሰባተኛ፣ የጥብስ ቅጠል ውህድ። የጥብስ ቅጠል rosemary ለፀጉር ጤንነት በሀገራችን በስፋት ከሚታወቁ መላዎች አንዱ ነው። ጥቂት የጥብስ ቅጠሎች በውሃ ውስጥ ለጥቂት ደቂቃዎች ያፍሉ። ውሃው ከቀዘቀዘ በኋላ አጥለው ፀጉሮን ከታጠቡ በኋላ በመጨረሻ ይለቃለቁበት። ፎሮፎርን ከመከላከልም ባሻገር ለፀጉሮ ጥሩ ልስላሴን ይሰጣል። ስምንተኛ፣ እንቁላልና የኮኮናት ዘይት። የእንቁላል ማስክ ፎሮፎርን ለማከም በጣም ጥሩ ነው። አንድ እንቁላል ሰብረው ከአንድ የሻይ ማንኪያ ንጹህ የኮኮናት ዘይት ጋር በደንብ ይምቱት። ይህንን ውህድ በብሩሽ ፀጉሮን ተቀብተው ለ15 ደቂቃ ያህል ካቆዩት በኋላ ይታጠቡት። ዘጠነኛ፣ የሻይ ዛፍ ዘይት። ይህ ዘይት ፎሮፎርን የሚያስከትሉ ፈንገሶችንና ባክቴሪያዎችን በመዋጋት ይታወቃል። 3 ጠብታ የሻይ ዛፍ ዘይት ከአንድ የሾርባ ማንኪያ የኮኮናት ዘይት ጋር ቀላቅለው የራስ ቅሎን ይቀቡ። ለተሻለ ውጤት በሳምንት ሁለት ጊዜ ይጠቀሙት። 10ኛ፣ የኬሪ ቅጠል። ይህ ቅጠል በሀገራችን የተለመደ አይደለም፣ ነገር ግን በውጭ ሀገራት ለሚኖሩ ወይም በልዩ መደብሮች ለሚገኙ ይጠቅማል። አንድ እፍኝ የኬሪ ቅጠልን ከእርጎና ከጥቂት የሎሚ ጭማቂ ጋር በመፍጨት ለማስክ ይጠቀሙት። በሳምንት 3 ጊዜ በመጠቀም አስደናቂ ለውጥ ያያሉ።